ፕሮፌሰር በየነ ጴጥሮስ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ሊቀመንበር፣ ለሰዓቱ እጅግ አድርጌ አመሰግናለሁኝ። በሀገራዊ ወቅታዊ ጉዳዮች ላይ የተወሰኑ ጥያቄዎችን ለማንሳት ነው ዛሬ የተገናኘ ነውና ከሀገራዊ ምክክር ኮሚሽን ጋር በተገናኘ ውጤታማ የሆነ ሀገራዊ ምክክር እንዲከናወን እንደ ፓርቲ ምን ስራዎች መከናወን አለባቸው ይላሉ?
በእውነቱ እኛ እንደ ፓርቲም መንግስትም ይህንን ፈቅዶ ብሔራዊ ምክክሩ ይካሄድ ያለው መንግስትም ቢሆን ማዳመጥ አለበት። ተቃዋሚ የፖለቲካ ፓርቲዎችም ቢሆኑ በቅንነት መፍትሄ ፍለጋ የሚሆኑ ጥያቄዎች ማንሳት አለባቸው። ኢሰዴፓ በዚህ ረገድ እኛ ጥንቃቄ እያደረግን ነው። አስተያየቶቻችንም የምንሰጠው ወይም ቅሬታ ቢኖረን ወይም ትችት ቢኖረን እንድታረም ለእርምት ነው እንጂ ሂደቱን ለማጨናገፍ አይደለም። ስለዚህ አንዳንድ ተከፋው ብሎ okay አሁን ሀገሪቷንም ህዝቡንም እያስቸገረ ያለውም ወገንም ቢሆን የሚገባበት ውይይቱ አካል የሚሆንበት መንገድ ነው በተረጋጋ መንፈስ ቢፈለግ መላ አይጠፋም ነው ብሎ።
አሁን ያለውን የኑሮ ውድነት ከዓለም አቀፋዊ ነባራዊ ሁኔታ አኳያ እንዴት ነው የሚገልጹት? መንግስትስ እየወሰደ ያለውን እርምጃዎች እንዴት ይመለከቷቸዋል?
መንግስት ይሁነኝ ብሎ ይህንን ሁኔታ የፈቀደ አይመስለኝም። ከአቅሙ በላይ የሆነበት ሁኔታ ይታየኛል። የኑሮ ውድነት ነገር ዝም ብሎ እንደው የታዳጊ የድሃ ሀገሮች ብቻም ችግር እንዳይደለም መገንዘብ፣ በዚህም ረገድ ህዝቡ ራሱ ይህንን የኑሮ ውድነቱን እንዲያው ለማቅለል ራሳችንን መለስ ብለን መፈተሽም ይኖርብናል። ያሉትን የፍጆታ እቃዎች በውን በአግባቡ ነው ወይ ለህዝቡ እየደረሰ ያለው? Okay፣ ነጋዴውስ ህብረተሰብ ይህንን እንደ ጥሩ ጥቅም ማካበቻ አጋጣሚ አድርጎት ነው ወይ የወሰደው? ይህንን ስርዓት በማስያዝ ረገድ ምን ያህል ተግቶ ይሰራል መንግስት የሚለው መፈተሽ ያለበት ነው ምለው።
ሰሞናዊ ከሆኑ የህግ ማስከበር ስራዎች ጋር በተገናኘ መንግስት እየወሰዳቸው ያሉ እርምጃዎችን እንዴት ተመለከቷቸው?
ከመንግስት ጋር ተናቦ ጸጥታን በማስከበር የማይሰሩ ወገኖች ቢኖሩ እነዚህን አደብ ግዙ ወይም ከኛ ጋር ተናበቡ ብሎ መንግስት ጥረት ቢያደርግ ለምን አረክ ብሎ መንግስትን በእውነቱ መውቀስ ወይም ያልሆነ ጥላሸት መቀባት፣ እኔ እንግዲህ መንግስት እንግዲያው ምን ልሰራ መንግስት ነኝ ይበል። ያ ሲሆን ከአንዳንዶች ከሚጋጫቸው ወገኖች ጋር ሰላማዊ መፍትሄም አይፈልግ ማለት አይደለም።
ፕሮፌሰር በየነ ጴጥሮስ ለሰዓቱ እጅግ አድርጌ ነው የማመሰግነው።